ልለይሽ አልፈልግም፣ አንቺ ህይወቴ ነሽ በቃ ብሎ ደምድሟል። ማነው ብሩኬ? ማነን ሀይሚዬን? ሁል ጊዜ አንደበተ ርቱዓቸው የሚያስደምመኝ፣ ንግግራቸው የሚያስደምመኝ ሁለት ታዳጊዎች እግዚአብሔር መጨረሻቸውን ያሳምርላችሁ ብያለሁ። እንግዲህ ሰሞኑን በጣም ብዙ ጥያቄዎች ነበሩ፣ በጣም ብዙ comment ኦች ነበሩ፣ በጣም ብዙ ትችቶችም ነበሩ። ግን ደግሞ ሀይሚዬ ጀግኒት እንግዲህ ጥያቄዎቿን ይዛ መታለች፣ ጠይቃለች። እሷ ሳታውቀው ቀርታ አይደለም፣ ግን ደግሞ ለተመልካች በጣም ትልቅ ክብር አላት። ብሩኬን ደግሞ ማንነቱን ማሳየት ትፈልጋለች በጥያቄ አስመስላ። ጧት ላይ post ኣቸውን ሳይ ትንሽ ደንገጥ ብዬ ነበረ፣ ኮፍተር ሲሉ ማለት ነው። ምን ተፈጠረ ብዬ እና በዚህ 2 ቀን በጣም ብዙ ጥያቄዎች ተፈጥረው ነበረ። እንግዲህ አንዳንድ ጊዜ ሰዎችን ቀርበን ባለማወቃችን፣ ምን እያሰቡ እንደው እንዴት እየኖሩ እንደው ሳናቅ ግን ዝም ብለን በሆነች ነገር ብቻ ባየን ቁጥር በጣም መጥፎ ነገሮች የምንናገር ሰዎች አለን። በጣም መጥፎ comment ኦች፣ የሰው ልብ የሚሰብሩ comment ኦች ተጽፎ ነበር ከትናንትና ወዲያ ማለት ነው። እና ግን እንደዛ አልነበረም። ብሩኬ ብዙ ጊዜ የዋህ ልጅ ነው። በጣም መልካም ልጅ ነው። ለሴት ልጅ በጣም ይቆረቆራል። ሴት አክባሪ ልጅ ነው። በዚህ ዘመን ራሱ እሱን የሚመስል ወንድ ያለ አይመስለኝም። እውነት አስተሳሰቡ ለሴት ልጅ ያለው ክብር በጣም ይለይብኛል ማለት ነው። ግን ያው ሰዎችን በሚቀርብበት ሰዓት ደግሞ በጣም ብዙ ትችቶች ይመጡበታል። እሱም ደግሞ እኔ ብዙ ጊዜ ብዙ እየተባልኩኝ ነው፣ ግን በዝምታ አልፋለሁኝ ብሏል። ግን እኔ እንደዛ አይነት ሰው አይደለሁም ብሎ እንግዲህ ዛሬ ጠቅለል አድርጎ መልስ ሰጥቷል ማለት ነው። እንግዲህ ፈርቱና ነው የምትባለው ልጅም ደግሞ ያው በሸሚዙም ደግሞ እሱንም ደግሞ እኔ ለሀይሚ ስጦታ ሰጥቻት ሀይሚ ደግሞ አንስታ ለብሳብኝ ነው። እንግዲህ ቪዲዮ እንደምትሰራ አላወቅኩም። ሱሰጂ ልልበሰው ስትለኝ ለበሰችው ነው ያለችው። እና እንግዲህ አንዳንድ ጊዜ በህይወታችን ያጋጥመናል። እነሱም ደግሞ እሷ ታላቃችን ናት፣ በብዙ ነገር ትበልጠናለች፣ እኛ ከሷ ተሞክሮ እንማራለን እንጂ እንደዚህ አይነት ግንኙነት የለንም ብለው ተናግረዋል ማለት ነው። እና እንግዲህ ብዙ ሀይሚዬንም ደግፈው ብሩኬንም ሲቆጡ የነበረው ያው ሁላችንም ሴት ልጆች ነን፣ ሴት ልጅ ስትጎዳ አንፈልግም። ከዛም በማሰብ ነው ማለት ነው። እና እንግዲህ ዛሬ ህይወቴ ነሽ ብሏታል። በቃ እንግዲህ ምንም ማድረግ አይቻልም። እንግዲህ ፍቅርህን ግለጸው፣ ፍቅርህን ግለጸው። እንግዲህ ከፍቅር በላይ ህይወቴ ነሽ አለ። በቃ ምንም የማይ እንትን የማይ ነገር ማለት ነው። እና ብቻ ደስ ይላል። ብዙ ብዙ ነገሮችም ተጠይቋል። እንግዲህ መልሶቹንም መልሷል። ሁለታቸውም ሀይሚዬና ብሩኬ ደግሞ በደንብ እንደሚተማመኑ ግን ደግሞ ለተመልካች መልስ ለመስጠት ያክል ነው እንጂ እኔ አንተን አምንሃለሁ እኔም ደግሞ አንቺን አምንሻለሁ በማለት interview ኣቸውን እንግዲህ በፍቅር እየተሳሳቁ እንትን ሲሉ ነበር እና ደስ ይላል እውነት ለመናገር። እና ከዚህ በፊት እኔ አሁን ላይ ፍቅረኛ አልይዝም ብሎ ተናግሮ ነበረ ብሩኬ። ፍቅረኛ የማልይዝበት ምክንያት ደግሞ ለእናቴ ማድረግ የምፈልገው ነገር አለኝ፣ እናቴ ማስቀደም እፈልጋለሁኝ። አሁን ላይ በፍቅር ከተያዝኩኝ ስለ ፍቅር ብቻ ስለማስብ ለእናቴ የምለውን ነገር እንትን ይልብኛል ብሎ ከዚህ በፊት በጣም ብዙ ጊዜ በተለያዩ interview ዎች ሲናገር ነበር እና ይህን ደግሞ ያንን አዳምጣችሁ ግን ባንዴ አፈረሳችሁብኝ ብሏል እና ይህን ያህል እኔን ስለማታውቁኝ ነው ብሏል። እንግዲህ በዛም ዙሮ በዛ እንግዲህ እኛ ለሀይሚ ስላሰብን ስለተጨነቅን ነበረ። እንዳትጎዳ ገና ልጅ ናት፣ በዛ ላይ ተማሪ ነች። በፍቅር መጎዳት መሰበር ደግሞ በጣም ከባድ ነገር ነው እና በዚህ እድሜዋ ደግሞ እንደዚህ አይነት ነገር ሲፈጠር ትንሽ ይከብዳታል እና ከዛም ከዛም አንጻር ነው። ግን ደግሞ ብሩኬ ለሀይሚ በጣም የተለየ ቦታ እንዳለው፣ እሷ አብራው ስላለች ደስተኛ እንደሆነ፣ ብዙ ነገሮች ደግሞ በህይወቱ እንደተሳኩለት እየተሳኩለትም እንደሆነ፣ እንድትርቀውም እንደማይፈልግ ነው ሲናገር የነበረው እና እጅጉን በጣም ደስ ይላል። እና እኔ በዚህ አጋጣሚ መናገር የምፈልገው ነገር ምን መሰላችሁ? Comment የምትጽፉ ሰዎች መጥፎ comment ኦችን አትጻፉ። እውነት ለመናገር ማለት ነው። ለመሰላችሁ እኛ ሰዎች ነን፣ ልናጠፋ እንችላለን።
ፍጹሞች አይደለንም። ግን ደግሞ ሰው ሲያጠፋ ምክርን የመሰለ ይሄ ነገር ትክክል አይደለም አስተካክለው፣ አንቺም ይሄ ትክክል አይደለሽም አስተካክለው ማለት በጣም ትልቅነት ነው። ስድብ ሰውን አይቀይርም። በእውነት ነው የምላችሁ፣ ስድብ ሰውን አይቀይርም። ግን ምክር በትዕግስት ሰውን ከመከሩት ብዙ ነገር ማስተካከል ይችላል በህይወቱ ማለት ነው። እና ከዛ ከዛ አንጻር ነው እንግዲህ እኛ ስለምንወዳቸው ስለምናከብራቸው እንዲለያዩ ስለማንፈልግ ነው እንግዲህ ብዙ ሰዎችም እንግዲህ እንትን ሲሉ የነበሩት እና ከዛም ከዛም አንጻር ነው እነሱም ደግሞ ተረድተውታል ማለት ነው እላችኋለሁ። ውድ ቤተሰቦቼ፣ ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ቻናሌን subscribe ያደረጋችሁ ቤተሰብ ይሁኑ። ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሁንላችሁ። እግዚአብሔር ሀገራችንን ሰላም ያደርግልን። ግን ጉንፋን ይዞኛል ሆነ ለመናገር ቤተሰብ